ተጠርተዋል፣ ከግብነት ተጠርተዋል። ከተለያየ ሙያ ነው የተጠሩት። አሁን ግን ቅዱስ ጴጥሮስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሙቶ ከተነሳ በኋላ ለሐዋርያት ዳግመኛ ተገልጾ ሳለ እኔ ዓሣ ላጠምድ ወደ ባህር እሄዳለሁ አላቸው ይላል ለደቀ መዛሙርቱ። ሌሎቹም እኛም ከአንተ ጋር እንሄዳለን ብለው በመርከብ ተሳፍረው ወደ ባህር ሄዱ ይላል። ወደ ጥብርያዶስ ባህር ሄዱ። ከዛ ሌሊቱን ሁሉ ዓሣ ሲያጠምዱ መረባቸውን ሲጥሉ አደሩ። ግን አንድም ዓሣ የያዙት ነገር የለም። ምን አላሉ? መረባቸውን ሌሊቱን ሁሉ ሲጥሉ አደሩ፣ ግን ዓሣ አልያዙም ይላል። ወይም ምንም አንዲት ነገር ሁሉ አልያዙም። አሁን ተስፋ ቆርጠው እያዘኑ ባዶ መረብ ይዘው እየተጨነቁ ሳለ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይድረሰውና ሲነጋ ጨለማው አልፎ ወደ ጠዋት ወደ ንጋቱ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከባሕር ወደብ ተቀምጦ አዩት ይላል። ግን ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑን ግን አላወቁም ነበር ይላል። አሁን ምን አላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ? ብክሙኑ መብል የምንመገበው አንዳች ነገር አላቸውን አላቸው ይላል። ማነው ይሄን የተናገረው? ወይቤሎ እግዚእ ኢየሱስ ደቂቀ ቦኑ ብክሙ ዘንመግብ፣ የምንመገበው አንዳች ነገር ልጆች አላችሁ ብሎ ጠየቃቸው ይላል። ወይቤልዎ አልቦ፣ እነሱ ምን አሉ? የለም። ምክንያቱም አንድ ዓሣም አልያዙ። ምክንያቱም እንግዲህ እግዚአብሔር አምላካችን መጀመሪያ ለሐዋርያነት ነው የጠራቸው፣ እነሱ ግን ያሁን የተዉት እግዚአብሔር ከጠራቸው በኋላ ለአገልግሎት ከተመረጡ በኋላ ወደ ቀደመ ስራቸው ተመልሰው ዓሣ ሊያጠምዱ ስለሄዱ የእግዚአብሔር ፈቃድ ስላልሆነ በራሳቸው ጥረት ስለሆነ የሄዱት ሌሊቱን ሁሉ ቢደክሙ ምንም የያዙት ዓሣ የለም። በራሳችን ጥበብ በራሳችን ፍላጎት ስኬታማ ልንሆን አንችልም። የእግዚአብሔር ልጆች፣ እግዚአብሔር ካልተጨመረበት፣ እግዚአብሔር ካላገዘ፣ እግዚአብሔር ካልባረከ እኛ በራሳችን ጥበብ ብቻ በራሳችን ፍላጎት ብቻ እናሳካዋለን ብንል አይሳካም። ሐዋርያት በራሳቸው መንገድ አምላካችን ጠርቷቸው ድውይ የሚፈውሱበትን ጸጋ፣ ሙት የሚያስነሱበትን ጸጋ ሰጥቷቸው ሳለ ወደ ነበሩበት ወደ ዓለማዊ ሥራ አሳ ሊያጠምዱ ወደ ኋላ ተመልሰው ነበር። አሁን አምላካችን መድኃኒታችን ኢየሱስ ክርስቶስ ግን ባዶ መሆናቸውን አያቸው። ሌሊት ሁሉ ሲደክሙ አደሩ፣ ምንም የያዙት ነገር የለም። አሁን እንግዲህ ምን አለ አምላካችን መድኃኒታችን ኢየሱስ ክርስቶስ? ልጆቼ የምንመገበው አንዳች ነገር አላችሁን አላቸው። እነሱም የለም አሉ። በሉ ወይቤሎሙ እግዚእ ኢየሱስ ደዩ መረብክሙ ውስተ ይምነ ሐመር፣ መረባችሁን በመርከቡ በስተቀኝ ጣሉት አላቸው። ወገኖቼ እግዚአብሔር ሲያዘን እሺ ስንል በረከት እናገኛለን። ሐዋርያት ምን አሉ? ሌሊቱን ሁሉ እኛ ስንደክም አደርን፣ ሰራይነ ኩላ ሌሊተ፣ ሌሊቱን ሁሉ ደከምን፣ ምንም ምን ያገኘነው ነገር የለም። አንተ ስታዘን ግን አሉ፣ አንተ ስታዘን ግን አንታዘዝም አንልም አሉ። ስለዚህ በመርከቡ በስተቀኝ በኩል መረባቸውን ሲጥሉ 153 ታላላቅ ዓሣ ተያዘ ይላል። እግዚአብሔር ስም የተመሰገነ ይሁን። የእግዚአብሔር ልጆች፣ አምላካችን ሲያዘን እግዚአብሔር ባላዘዘው መንገድ ስንሄድ ባዶ ነን ወገኖች። እሺ ብትሉ ብትታዘዙ ምን ትበላላችሁ ነው የተባለው? በረከትን ታገኛላችሁ ነው። እምቢ ብትሉ ግን ሰይፍ ይበላችኋል። አሁን ሐዋርያት እኛ ሌሊት ሁሉ ደክመናል፣ ምንም ያገኘነው ተስፋ የለም። ስለዚህ ምን ብለን ነው አሁን ደክመን ደግሞ ወደ ባህር የምንሄደው አላሉ። እሺ ብሎ ታዘዙ። እኛም ይህን አድርጉ ስንባል አዎ መሰልቸት የለብንም ወገን። ጹሙ ስንባል እሺ በረከት ታገኛላችሁ። ንስሐ ግቡ ስትባሉ እሺ ነው።
ቤታችን ይባረካል፣ ልጆቻችን ይባረካሉ፣ ትዳራችን ይባረካል። ስለዚህ እግዚአብሔር ሲያዘን እሺ ማለት ያስፈልጋል። ባዶ የሆነው ቤታችሁ የሚሞላው የእግዚአብሔር በረከት ሲያድር ነው። ስራችሁ የሚቃናው እግዚአብሔር በረከት ሲኖረው። በራሳችን ፍላጎት ብቻ ብንሮጥ ሐዋርያት በራሳቸው ብቻ ስለሮጡ ሮጠዋል። ምን ያገኙት ነገር አለ ግን? ምንም ያገኙት ነገር የለም። መረባቸው ባዶ ነው የሆነው። አሁንም እግዚአብሔር ስንይዘው ነው ቤታችን በረከት የሚኖረው፣ ስራችን በረከት የሚኖረው፣ ሀብታችን የሚባረከው እግዚአብሔርን ስንይዘው ነው፣ ለእግዚአብሔር ስንታዘዝ ነው። ወገኖች ያለ እግዚአብሔር ፈቃድ የምንጓዘው ነገር ሁሉ ውጤታማ አይሆንም፣ ትርፋማ አንሆንም። ገበሬው ትርፋማ የሚሆነው ምርታማ የሚሆነው እግዚአብሔርን አምኖ ነው። ነጋዴውም ትርፋማ ሊሆን የሚችለው እግዚአብሔርን ሲያስቀድም ነው። በማጭበርበር፣ በስርቆት፣ በተለያየ መንገድ መክበር አይቻልም። ይቻላል? ይዞ ነው የሚጠፋው። ስለዚህ ሐዋርያት አባቶቻችን ታዘዙ። ስለታዘዙ ያ መረባቸው አሳ ሞላ፣ ጎትተው መሳብ እስኪያቅታቸው ነው የሚለው። ስለዚህ ወገኖች እሺ ብለን በረከት እንድናገኝ እግዚአብሔር ይርዳን። አዎ ከዚህ በኋላ አምላካችን መድኃኒታችን ኢየሱስ ክርስቶስ ያን አሳ የሞላውን እየጎተቱ ወደ ዳር ሲወጡ ፍም ሞልቶ ይላል። አሳ ተዘጋጅቶ ተጠብሶ ማዕድ ተዘጋጅተው አገኙት ይላል። ዘአስተዳለው ላዕካን መንፈሳውያን መላእክት ያዘጋጁት ነው ብለው አባቶቻችን ተርጉመውታል። ይህን ማዕድ ያዘጋጀው ማን ነው? ደቀ መዛሙርቱ ባህሩ ላይ አሳውን ጎትተው ወደ ዳር ሲወጡ ፍም ገጡ ይላል። ፍሙ መልቶ አሳ ተጠብሶ ማዕድ ተዘጋጅተው ነው ያገኙት። ይህን ማን ያዘጋጀው? እግዚአብሔር ነው። መንፈሳውያን ላዕካን መንፈሳውያን መላእክት ያዘጋጁት ነው፣ የእግዚአብሔር መላእክት ያዘጋጁት ነው ተብሎ ተተርጉሟል። ከዚህ በኋላ ምን አለ አምላካችን መድኃኒታችን ኢየሱስ ክርስቶስ? ከያዛችሁት ዓሣ አምጡ አላቸው። ቅዱስ ጴጥሮስ ወደ መርከብ ወጣና ያን 153 መረብ የያዘውን መረቡን እየጎተተ አመጣው ይላል። ያን ያህል ብዛቱ ያን ያህል ሲሆን መረቡ አልተቆረጠም ይላል። ወይቤሎሙ እግዚእ ኢየሱስ ክርስቶስ ኑ እንምሳ አላቸው። ከዚህ በኋላ ኑ ምሳ እንብላ አላቸው። ወገኖች እግዚአብሔር ከእኛ ጋር ማዕድ እንዲቀመጥ ቤታችን እንዲባረክ እኛም የእግዚአብሔር ሰዎች መሆን ያስፈልጋል። እግዚአብሔር ከእኛ ጋር እንዲበላ ማዕዳችን እንዲባርክ እግዚአብሔር ከእኛ ጋር እንዲሆን እኛም የእግዚአብሔር ሰዎች መሆን ያስፈልጋል። ቅዱሳን ሐዋርያት አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያት ከያዙት ካዘጋጁትም መላእክት ካዘጋጁትም ዓሣ አምጡ ብሎ ማዕድን ባርኮ እሱን በልቶ ለሐዋርያትን ሰጣቸው ይላል። ክብር ምስጋና ለአምላካችን ይሁን።
አሜን።
ወገኖቼ ስለዚህ እግዚአብሔር ለሁላችንም የተባረከውን እንጀራ ይስጠን።
አሜን።
አዎ የሰው እንጀራ ሳይሆን የራሳችን ይባርክልን።
አሜን።
የሰው መመኘት ጥሩ አይደለም ወገኖች፣ ምቀኝነት ነው። የራሳችን እንዲባርክ እግዚአብሔር እኛ የእግዚአብሔር ሰዎች እንሁን። ያልሰራነውን ያልደከምነውን ያልጣርነውን መመኘት ኃጢአት ነው። ሰው ያልሰራ ሰው አይብላ ነው የተባለ። ምን ያህል አይብላ ተባለ? ይብላ ነው አይብላ? ሁላችሁም ሰርታችሁ ነው የምትበላው ነው ቁጭ ብላችሁ የምትበላው አላችሁ? አንዳንዶቹ ተኝተው የሚበሉ ይኖራሉ። ስለዚህ እግዚአብሔር አምላካችን የራሳችን የለፋነውን ይባርክልን።
አሜን።
ሁላችሁም የራሳችሁ እንዲባረክ የእግዚአብሔር ሰዎች ሁኑ፣ ሐቀኞች ሁኑ። ከክፋት ከተንኮል መውጣት አለባችሁ። እግዚአብሔር ሲባርከን ትንሹ ይባረካል። ሐዋርያት ተስፋ ቆርጠው ነበሩ እኮ አጥተው ሌሊቱን ሁሉ ሲደክሙ አድረው ምንም የያዙት ነገር የላቸው። ኑሯቸውን ትተው ዓለማቸውን ትተው እናት አባታቸውን ትተው የተከተሉት ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ከእነሱ ተለይቶ በመስቀል ተሰቅሎ ሁሉ እነሱም አምነው የተከተሉት እግዚአብሔር ከእነሱ ሲለያቸው ገና ፍጹማን አልነበሩ። መንፈስ ቅዱስ ገና አላደረባቸውም ነበርና ይፈሩ ነበር፣ ይጨነቁ ነበር። በዚህ ምክንያት አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ትንሣኤውን ለማረጋገጥ ሙቶ ከተነሳ በኋላ ለደቀ መዛሙርቱ እየታያቸው ያጽናናቸው ነበር። ተስፋ እንዳይቆርጡ ነው። የሙት ልጆች እንዳይባሉ እንደ ሙት ልጆች አልተዋችሁም ያላቸው አጽናኝ መንፈስ ቅዱስን እልክላችሁ እያለ።